ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم، والحمد لله رب العالمين. اللهم إني أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيد المتصدقين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم وأنفق ماله في سبيل الله إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، يا قوم، سلام الله عليكم ورحمته وبركاته. ኢንሻአላህ አላህ ስብሓነ ወተዓላ ተውፊቁ ከሆነ ከበፊቴ የተናገሩት ዑለማዎቻችን ላይ መደምደሚያውን ክፍል እናገራለሁ። ፈዲለቱ ሼክ ሸህ መሐመድ ሐሚዲን ስለ ኢታር፣ ራስን ሰዎችን ከራስ ማስቀደም በሚለው ነጥብ ላይ ሰፊ ትንታኔ ሰጥተዋል። ወፈዲለቱ ሼክ ሸህ ሐሚድ ሙሳ ሐፊዘሁላሁ ወረዓህ ስለ ሪዓየቱል አይታም፣ የቲሞችን መንከባከብ፣ እነሱን በመንከባከብ ምን ጥቅም ይገኛል የሚለውን ለመዳሰስ ሞክረዋል። እኔ ደግሞ ነማዚጁል ሙተሰዲቂን፣ በአላህ መንገድ ላይ ገንዘቦቻችሁን ለየቲም የሚሆኑ ለየትም ቦታ ለሰጡ ሰዎች ከታሪክ አምድ ተምሳሌቶች እናያለን ኢንሻአላህ። أسأل الله التوفيق والسداد والإخلاص والصواب። ነሙዘጁ ልአወል፣ የመጀመሪያው በአላህ ስብሓነ ወተዓላ መንገድ ላይ ገንዘባቸውን ለአላህ የሰጡት ታላቁ ሰሓባ ሲዲቁ ሃዚህ ልኡማ፣ የዚህ ኡማ እውነተኛው ተብለው የተጠቀሱት አቡበክርን ስዲቅ ረዲየላሁ ዐንሁ። ነቢያችን ስ ሰለም ስለ አቡበክር ስዲቅ ሲናገሩ ምላሉ? أفضل رجل وطأت قدماه عصا بعد الأنبياء፣ ከአንቢያዎች በኋላ እግሮቹ ጠጠርን የረገጠ ፍጡር ታላቅ ሰው አቡበክር ነው ይላሉ ነቢያችን ስ ሰለም። አቡበክር ሰደቃ ሲሰጡ ድህነትን አይፈሩም ነበር ይላሉ ሰይድና ዑመር። እስኪ ሰይድና ዑመር ከሳቸው ጋር ያደረጉትን እሽቅድድም ራሳቸው ያጫውቱን። ምን ይላል? يقول عمر بن الخطاب: أمرنا رسول الله صلى الله عليه وسلم أن نتصدق። ነቢያችን ስ ሰለም ሰደቃ እንድንሰጥ ትእዛዝ አዋጅ አሉ። فقلت اليوم أسبق أبا بكر إن سبقته يوما። ዛሬ አቡበክርን የምቀድምበት ቀን ነው። በኸይር ቀድሜው አላቅም። ዛሬ እንኳ ለመቅደም ቢሳካልኝ አቡበክርን የምቀድምበት ቀን ዛሬ መጥቷል አልኩ። يقول فجئت بنصف مالي፣ ቤቴ ሄድኩና ገንዘቤን ከሁለት ከፈልኩት። ያለኝን ንብረት ከሁለት እኩል ከፈልኩት። ግማሹን ንብረት ይዤው መጣሁ አለ። ከባድ ብር ነው ይሄ። 200,000 ብር ካለ 100,000 ብር ትከፍላለህ። ቤት ውስጥ ሁለት ልብስ አለ፣ አንዱን ለአላህ አንዱን ለራስህ። እያንዳንዱን ንብረቴን ከሁለት ከፈልኩት፣ እያንጋጋው ይዤ መጣው። فلما وصلت ስደርስ قال لي رسول الله፣ ነቢያችን ምን አሉኝ? ما أبقيت لأهلك يا عمر፣ አንተ ዑመር ለቤተሰብህሳ ምን ተውካሉኝ? قلت مثله፣ የአላህ መልእክተኛ ግማሹን ትቸላቸዋለሁ አልኳቸው። ከዛ አቡበክር እስኪመጣ ድረስ እየጠበቅኩት ነበር ይላሉ ሰይድና ዑመር። وأتى أبو بكر بكل ما عنده፣ ሰይድና አቡበክር ያላቸውን ንብረት ይዘውት መጡ። ሁሉን ይዞት እንደመጣ አወቅኩ ይላሉ። ከዛም ሲደርስ فقال له رسول الله፣ ነቢያችን ምን አሉት? ما أبقيت لأهلك يا أبا بكر አሉት። ለቤተሰቦችህ ምን አስቀረህ አቡበክር ወይ አሉት። فقال تركت لهم الله ورسوله፣ አላህና መልእክተኛውን ትቼላቸዋለሁ። ሙሉ ለአላህ ሰደቃ ይሁን። ሰይድና ዑመር በጣም ልቤ ተነካለ። ከዛ በኋላ ከእሱ ጋር ላለመወዳደር ማልኩና لا أسابقك إلى شيء أبدا፣ ከዚህ በኋላ ካንተ ጋር እሽቅድድ የሚባል አይታሰብም ብዬ ተውኩት ይላሉ። አቡበክር ሙሉ ንብረታቸው ነበር ለኢስላም የሰጡት። እኛስ ምን እየሰጠን ነው? ኡሙል ሙእሚኒን አኢሸቱ ጣሂር፣ እናታችን አይሻን ረዲየላሁ ዐንሃ ወአርዳሃ የእሷን ደግሞ ብናይ የአባቷን ፈለግ ተከትላ ነበር። እናታችን አይሻ ሙአሪኾቹ ምን ይላሉ? أنها تصدقت في يوم واحد ب100,000። እናታችን አይሻ በአንድ ቀን ውስጥ 100,000 ብር ሰጠው አድረዋል። ዲርሃም ነው ያኔ የሰጡት። وكانت صائمة في ذلك اليوم፣ ያ ቀን እናታችን አይሻ ጾመኛ ነበረች። فقالت لها خادمتها፣ የእሷ ኸዳም ሰራተኛ ምን አለቻት? ሙሉውን ሰጠው ወደ ቤት ስትመለስ أما استطعت فيما أنفقت أن تشتري بدرهم لحما تفطرين عليه፣ ምን ነበረበት አለቻቸው። እንዲሁ ብር እንኳ ትንሽ ብታስቀሪ ስጋ ገዝተሽ የምታፈጥሪበት አለቻት። እናታችን አይሻ ረዲየላሁ ዐንሃ ምን አለች? ለው ዘከርትኒ ለፈዓልቱ፣ ብታስታውሺ ኑሮ አደርገው ነበር፣ እረስቸዋለሁ። ሙሉውን ሰጠው ገቡ። የሚያፈጥሩበት ቤት የላቸው። ሱብሓነላህ። ሙሉውን ንብረታቸውን ለአላህ አስቀደሙ፣ አላህ ዘንድ ያገኙታልና። ወማ አንፈቅቱም ሚን ሸይእን ፈሊአንፉሲኩም፣ ለራሳችን ነው። በጣም የሚገርመው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስን ይናገራሉ። ምን ይላሉ? አንድ ሰው ከሐላል በሆነ ገንዘብ ሰደቃን ከሰጠ አላህ ስብሓነሁ ወተዓላ የቁል ኢነላሃ የተቀበሉሃ ቢየሚኒህ፣ አላህ ስብሓነሁ ወተዓላ በቀኝ እጁ ይቀበለዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈዩረቢሃ ሊአሐዲኩም ከማ ዩረቢ አሐዱኩም ፈሲለሁ አው ፍሉወሁ፣ አንዳችሁ አንዲት አትክልት ቤቱ ካለችው ተንከባክቦ እንደሚያሳድጋት ወይም ድቃቃ ፍየል ግልገል ካለችው ተንከባክቦ ትልቅ እንደሚያደርጋት ሁሉ አላህ ስብሓነሁ ወተዓላ በቀኝ እጁ ይቀበለውና ለዛ ሰው አጅሩን እያሳደገ ይቆየዋል። የውመል ቂያማ ስሄድ ተራራም ያህል ሆኖ ይቆየዋል ይላሉ። አላህ በእጁ ይቀበለዋል አንተ ለምስኪን የምትሰጠውን። ይህን ሐዲስ ሰምተው ነበር እናታችን አይሻ። ምን ያደርጋሉ መሰላችሁ? ሰደቃ ከመስጠታቸው በፊት ያን ሳንቲ ያን ብር ሽቶ ይቀቡት ነበር። ይቀቡትና ለምስኪን ይሰጡታል። ከዛ ሰው ተገረመና ፈቃሉ ለሃ ያ ኡመ ልሙእሚኒን፣ አንቺ የምእመናን እናት፣ ሊማዛ ተፍዓሊ ዛሊክ፣ ይህ የምትሰሪው ለምንድን ነው? ፈቃለት እኔማ ይህን የማደርገው አላህ ስብሓነ ወተዓላ ከምስኪኖች በፊት የሚቀበለኝ እሱ ስለሆነ ነው። ነቢያችን አላህ በቀኝ እጁ ይቀበለዋል ስላሉ እኔ መጀመሪያ ይህን ብር የምጥለው ነቢያችን አላህ ስብሓነ ወተዓላ በቀኝ እጁ ይቀበላል ብለው ሲናገሩ ስለሰማው ከምስኪኑ እጅ ከማረፏ በፊት አላህ እጅ እንደምታርፍ ስለማቅ ለዚህ ነው የማደርገዋል። ሱብሓነላህ። ረአይቱም የሚሰጡት ሰደቃ ከምስኪኑ እጅ በፊት አላህ እጅ እንደሚያርፍ የውመል ቂያማ አጅሩ በዝቶ እንደሚጠብቃቸው አምነው ነበር የሚሰድቁት። ነሙዘጁ ታሊት፣ ሶስተኛውን በአላህ መንገድ ላይ ንብረታቸውን ከሰጡ ትላልቅ ሰሓባዎች ውስጥ አብዱራህማን ብኑ ዐውፍ፣ ታላቁ ሰሓባ አብዱራህማን ብኑ ዐውፍ ነው ረዲየላሁ ተዓላ ዐንሁ። የቁሉ አነስ ረዲየላሁ ዐንሁ ታሪኩን ሲናገር ምን ይላል? በይነማ ዓኢሸቱ ረዲየላሁ ዐንሃ ፊ በይትሃ ኢዝ ሰሚዐት ሰውተን ረጀት ሚንሁ ልመዲና። እናታችን አይሻ ቤት አንዴ ቁጭ ብላ እያለ መዲናን አገር ያንቀጠቀጠ ድምፅ ተሰማ። እናታችን አይሻ ቤት ውስጥ ነው ይህን ድምፅ ሰማችና ወቃለት ማ ሃዛ፣ ይህ የሰማሁት ድምፅ ምንድን ነው አለች። ቃሉ ለሃ 700 በዒሪን ቀዲመት ሊዓብድራሕማን ብን ዐውፍ ሚን ሻም። አብድራሕማን ብን ዐውፍ በጣም ሀብታም ናቸው። 700 ግመሎች ከሻም አገር እህል ጭነው እየገቡ ነው። የተለያዩ ቁሳቁሶች፣ ልብሱ፣ እቃው፣ መሳሪያው ጭነው 700 ግመል እየገባ ነው። ህዝቡ የጮኸው ለዛ ነው አሏት ለእናታችን አይሻ ረዲየላሁ ዐንሃ። እሷ ምን አለች? እናታችን አይሻ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ስለ እሷ ሐዲስ አስታወሰችና አማ ኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ እኔ እኮ የአላህ መልእክተኛ እንዲህ ብለው ሲናገሩ ስለ አብዱራህማን ሰምቻለሁ። ረአይቱ ዓብደራሕማን ብን ዐውፍን የድኹሉ ልጀነተ ሐብወን፣ እኔ እኮ አብዱራህማን ብን ዐውፍን ጀነት ውስጥ እየተንፏቀቀ እየተጎተተ ሲገባ አይቼዋለሁ ብለዋል አሉ እናታችን አይሻ። ፈወሰለ ሀዛ ልኸበሩ ኢለይህ፣ ይህ ወሬ ለዓብዱራሕማን ብኑ ዐውፍ ወሬው ደረሰው። ፈጃአ ኢለይሃ ወየስአልሃ አን ሲሐት ልኸበር፣ የወሬውን ትክክለኝነት ለማረጋገጥ ደንግጦ መጣ። የጀነት መሆኑ በነቢዩ አፍ ተረጋግጧል፣ ግን እየተንፏቀቀ ይገባል። የያዘው መጥፎ ስራ አለ ማለት ነው። አብዱራሕማን ብኑ ዐውፍ ይሄን አልቻለም። መጣና እናታችን አይሻን ስጠይቃት አዎን ነቢዩ እንዲህ ሲሉ ሰምቻለሁ አለችው። فقال عبد الرحمن بن عوف من على فإني أشهدك أنها بأحمالها وأحلاسها صدقة في سبيل الله። እኔ እኮ አለ ይህን 700 ግመሎችን እስከ ጫኑት ጭነት ግመሎችንም ራሳቸውንም በአላህ መንገድ ሰደቃ ይሁንልኝ አለ።
700 ግመል ከነጭነቱ ልብስ ጭኗል፣ እህል ጭኗል፣ መሳሪያ ጭኗል። አገሪቱ የሚያስፈልጋትን የኢኮኖሚ መንቀሳቀሻ መሳሪያዎች እንዳለ ጭኖ እየገባ ነው። አንድ ግመል በዘመናችን አንድ መኪና በለው፣ 700 መኪና ከነጭነቱ ሰደቃ ፊ ሰቢልላህ፣ ለአላህ መንገድ ፊ ሰቢልላህ ይሁንልኝ። ሱብሓነላህ። እንዲህ ነበሩ ገንዘቦቻቸውን የሚሰጡት፣ እንዲህ ነበሩ ለምስኪን የሚያከፋፍሉት። እኛስ እንዴት ነን? ነገር ግን እነዚህ ትላልቅ ሰሐባዎች የት ትምህርት ቤት ነው የተማሩት? ማን ነው እንዲያርጎ የኮተኮታቸው? ሰይዱል በሸር ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ነበር በዚህ ስነ ምግባር ያነጿቸው። الذي علم البشرية الإنفاق፣ የሰው ልጅ መስጠትን ያስተማሩት ረሱል ከሪም። عن جابر رضي الله عنه قال፣ ጃቢር ቡኻሪ ላይ በተዘገበው ሐዲስ ምን ይላል? ما سئل رسول الله صلى الله عليه وسلم عن شيء قط فقال لا። ነቢዩ እኮ ስለ አንድ ነገር ተጠይቀው ላ የለኝም ብለው አያውቁም። ከነቢዩ አፍ ላ የሚባል ቃል አይሰማም። ያላቸውን ነው የሚሰጠው። ሱብሓነላህ። يقول وذات يوم فجاء إليه رجل فقال له፣ አንዴ አንድ ሰው መጣና ነቢዩን፣ ይህ ሰው ገና ሙስሊም አይደለም፣ መጣና ነቢዩን ጠይቃቸው ምን አለ? أعطيني من مال الذي عندك፣ ካለ ገንዘብ እስኪ አካፍሉኝ ስጠኝ አላቸው ነቢዩን። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ሁለት ተራራዎች ታያቸዋለህ እንዲህ አሉት። ትላልቅ ተራራ ጥግ፣ ይህም በዛ ሸለቆ መሃል የሞላ ፍየሉ ከብቱ እንዳለ ሞልቶታል። فقال خذهم كاملة፣ አያቸው? አዎ፣ እንዳለ ይዘህ እየነዳህ ሂድ አሉት። ይህ ሰው ይሄ የሰማውን ማመን ተሳነው። ነገር ግን ከነቢይ አፍ ስለወጣ እንደማይዋሹ ያውቃል። ተነሳና እየነዳቸው መሄድ ጀመረ። يقول ሰውየው ምን ይላል? كنت ألتفت يمينا وشمالا خشية أن يوقفني أحد። አንድ ሰው ቁም አንተ የሰው ንብረት ይዘህ ትሄዳለህ ይለኛል ብዬ ፈርቼ ከቀኝ ወደ ግራ እየዞርኩ እመለከት ነበር ይላል። ውሸትን የመሰለኝ በእርግጥ ማመን አልቻልኩም ይላል። ከዛ በኋላ ይዤው ስሄድ አገሬ እስክገባ ያስቆመኝ የለም። فلما وصل إلى قومه፣ ህዝቦቹ ላይ ሲደርስ ምን አለ? فبدأ يصيح፣ መጮህ ጀመረ። يا قوم፣ ወገኖቼ አለ፣ أسلموا፣ እስልምናን ተቀበሉ፣ فإن محمدا يعطي عطاء من لا يخشى فاقة። ሙሐመድ እኮ የሚሰጠው ሰደቃ ድህነትን የማይፈራ ሰው አይነት ሰደቃ ነው። ይህን ሁላ ሰጥቶኛል፣ ዲነል ኢስላም ግቡ አላቸው። يقول الراوي፣ ሐዲሱን የዘገቡት ምን ይላል? فأسلم القوم جميعا፣ ህዝቡ እንዳለ እስልምናን ተቀበለ። الرسول كريم፣ ረሱል ቸር ነበሩ። እኛስ የሳቸው ኡመት እንዴት ነን? ተጠይቀው ረሱል ላ የሚባል ቃል አልተናገሩም ይላል። لله در الشاعر፣ ገጣሚ ምን ይላል? ما قال لا قط إلا في تشهده لولا التشهد لكان لاؤه نعم ይላሉ። ሱብሓነላህ። ነቢዩ እኮ ላ የሚባል ቃል ወጧቸው አያውቅም፣ አተሕያቱ ላይ ሻሃዳ ሲያደርጉ ቢሆን እንጂ። ما قال لا قط إلا في تشهده፣ ነቢዩ ላ የለኝም no ብለው አያውቁም፣ أشهد أن لا إله إلا الله ከሚለው ቃል ላይ ቢሆን እንጂ። አተሕያቱን ሲቀሩ ምን ይላሉ? أشهد أن لا፣ ላ ሚሏትን term ቃል የተጠቀሟት ሸሃዳ ሲያደርጉ ብቻ ነው። لولا التشهد አተሕያቱ የሚባል እኮ ባይኖር لكان لاؤه نعم። ሱብሓነላህ። ላ የሚለው ቃላቸው ነዓም ይሆን ነበር። እዝች ላይ ቦታ ብቻ ነው የተጠቀሙት። ነቢዩ ጠይቃቸው እምቢ አያውቁም። ያላቸውን ነበር የሚሰጡ። አይደለም ጠይቃቸው ሳትጠይቃቸው ገና ገርሞህ ካየ ንብረታቸው ይሰጡሃል። وذات يوم نظر أعرابي إلى غنمه متعجبا። አንድ ሰው፣ አንድ አዕራቢ ገጠሬ የነቢዩን ንብረት ቁሞ ተገርሞ ያየዋል። የከብቶቹ መወፈር፣ የፍየሎቹ ማማር በጣም ማረከውና ትክ ብሎ ሲመለከት ነቢዩ ስ ሰለም ዞር ብለው ምን አሉት? ይኸው ታስተካክሉታላችሁ። ነቢዩ ስ ሰለም ዞር ብለው ምን አሉት? ነቢዩ ስ ሰለም ዞር ብለው ምን አሉት? ገረመህ እንዴ እነዚህ ንብረቶች አሉት። قال نعم፣ አው በጣም ገረመው፣ እንዴት ቢያምሩ ናቸው አለ። فقال له الرسول خذهم جميعا፣ እንዳለ ይዛቸው ሂድ። ሱብሓነላህ። የእኛም መኪና አንድ ሰው ቢያየው ምን ታፈጣለህ ነው የምንለው። ንብረታችን ቢያየው ከዚህ የተሻለ መልስ አንሰጠውም። ነቢዩ ግን አየው ይህን ንብረት ገረመህ አሉት። نعم خذهم جميعا፣ እንዳለ ይዘው ሂድ። ይህ ሰው በጣም ልቡ ተነካ። እስልምናን ገና ያልተቀበለ ሰው ነው። وقال ما طابت نفس أحد بهذا إلا نفس نبي። በዚህ መልኩ ነፍሱ የሚወድ ሰው ከነቢይ ነፍስ ውጭ የለም አለ። ይህ ሌላው የሰው ልጅም ይሄን አያደርገውም፣ ነቢይ ብትሆን ነው እንጂ እንዲያደረግከው። قال أشهد أن لا إله إلا الله وأنك رسول الله።
ከአላህ ውጭ ሌላ ጌታ እንደሌለ መሰክራለሁ፣ አንተም የሱ መልእክተኛ ነህ። ይህ የነቢይነት ባህሪ ነው። የሆነ ዕቃ አይተህ ውሰደው። هكذا كان رسول الكريم ነቢያችን እንዲህ ነበሩ። يوصف ابن عباس سخاءه ويقول አብዱላህ ብኑ ዓባስ የነቢዩን ቸርነት كما في البخاري في كتاب بدء الوحي على رسول الله ቡኻሪ ላይ ምን ሲል ያስተላልፈዋል? يقول كان رسول الله صلى الله عليه وسلم أجود الناس የአላህ መልእክተኛ ነቢያችን صلى الله عليه وسلم እጅግ በጣም ቸር ነበሩ። ይሄ أجود የሚለው በአረበኛ ቋንቋ أفعال التفضيل ይሉታል። በላጭ ግስ ነው። Superlative degree ይሉታል። በጣም ቸር ነበሩ። ከዛ ሐዲሱን ሲጨርስ እብኑ ዓባስ ምን አለ? فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة ነቢዩ صلى الله عليه وسلم እኮ በኸይር ከተላከች ንፋስ በላይ ቸር ነበሩ ይላል የሚሰጡት። الريح المرسل የተላከች ንፋስ ማለት ሶስት ባህሪ ያላት ይላሉ ዑለማዎች። አንደኛ تعم የተላከች ንፋስ ማለት አላህ سبحانه وتعالى ለኸይር ወደ ባሮቹ የሚልካት ንፋስ ናት። እቺ ንፋስ ሶስት ባህሪ ያላት አሉ። አንደኛ أنها تعم ሁሉን ታዳርሳለች። የረሱልም ስጦታ ሁሉን ያዳርስ ነበር፣ ምስኪኑን ሀብታም። ሁለተኛው ባህሪዋ لا تنقطع የተላከች ንፋስ አትቋረጥም፣ እስከ ጫፍ ነው የምታዳርሰው። የረሱልም ስጦታ ሌትም ቀንም ነው፣ አይቋረጥም። ثالثا ሶስተኛ ይቺ የተላከች ንፋስ የተገፋች የተላከች ስለሆነች ኃይል አላት። የረሱልም ስጦታ ልክ እንደዚህ ነው። አብዱላህ ብን አባስ ምን አለ? فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة ከተላከች ንፋስ በላይ ረሱል صلى الله عليه وسلم እጅግ በጣም ቸር ነበሩ ይላል። እኛስ የእሳቸው ኡመቶች የቲሞችን በመርዳት ላይ፣ ምስኪኖችን በማገዝ ላይ፣ ትምህርት ቤቶች በማስገንባት ላይ እንዴት ነን? እሁን የእሳቸው ኡማ ነው ነይ ራሳችንን ጠይቅ ኢንሻአላህ። ነቢያችን صلى الله عليه وسلم እንዲህ ቸር ነበሩ። የእሳቸውም ዘሮች ፈለጎቻቸውን ተከትለው ነበር። ዓሊይ ብን አልሑሰይን የሚባለው የነቢዩ صلى الله عليه وسلم የልጅ ልጅ ልጅ የእሱን ታሪክ እስኪ እንመልከት። ፋጢማ ሐሰንና ሁሰይንን ወለደች። ፋጢማ رضي الله عنها። ሁሰይን ደግሞ ዓሊይ የሚባል በአባቱ ስም የሚጠራ ልጅ ወለደ። ዓሊይ ብኑ ልሑሰይን እብኑ ዓሊይ ይባላል ይህ ሰው ስሙ። ህዝቡ ግን በጣም ዒባዳ ያበዛ ስለነበር ስሙን ዘይኑል ዓቢዲን አሉት። አላህን የሚገዙ ሰዎች ውበት አሉት፣ ጌጥ ብለው ጠሩት ስሙን። ይህ ሰው አላህን በጣም ይገዛ ነበር። ከካዕባ ጥግ ሆኖ ሲያለቅስ ነበር የሚውለው። በጣም ዓቢድ ነበሩ። ለዛ ነው ዘይኑል ዓቢዲን ያሏቸው። ولقد رآه طاووس፣ ጣውስ የሚባሉት ከታቢዒዎች ታላቁ አንዴ ይህን ዘይኑል ዓቢዲንን ዓሊይ ብን ልሑሰይንን ካዕባ ጥግ ቁጭ ብሎ ሲያለቅስ ያዩታል። ويبكي بكاء السقيم በጣም እንደታመመ ሰው ያለቅሳል። ويدعو دعاء المضطر ተጨንቆ ዱዓ ሲያደርግ ካዕባ ጥግ ላይ ቁጭ ብሎ አየው። በጣም ተገረመና እስኪያበቃ ከጠበቀው በኋላ ሲያበቃ ምን አለው? يا ابن رسول الله አንተ የረሱል ልጅ ያለው የልጅ ልጃቸው ስለሆነ ማለት ነው። أرأيتك على حالتك هذه እንዲህ ብለህ ስትጨናነቅ አያለሁ እንዴ? ولك فضائل ثلاث أرجو أن تؤمنك من الخوف ሶስት ነገሮች እያሉልህ አንተን ከምትፈራው ነገር የሚጠብቅህ እንዴት ትጨነቃለህ እንዴ አለው። فقال زين العابدين ይህ ሰው ምን አለው? وما هن يا طاووس፣ አንተ ጣውስ እነዚህ ሶስቱ ነገር ከምፈራው የሚያድኑኝ እነማን ናቸው ንገረኝ አለው። فقال إحداهن አንደኛው أنك ابن رسول الله صلوات الله وسلامه عليه፣ መጀመሪያ አንተ የነቢዩ صلى الله عليه وسلم የልጅ ልጅ ነህ። ስለዚህ የእሳቸውን ዘር አላህ ይቀጣም፣ ይሄ አለልህ አይደል አለው። والثاني ሁለተኛው شفاعة جدك لك አያትህ የሚያደርጉልህ ረሱል የሚያደርጉልህ ሸፋዓ አለ። ሁለተኛ ይሄ ጸጋ አለ። ሶስተኛ رحمة الله عليك የአላህ سبحانه وتعالى እዝነት ደግሞ አለልህ ረሕመው። ሶስቱ ነጥቦች እያሉ እንዲህ ፈርተህ ታለቅሳለህ፣ እንዲህ ትንቀጠቀጣለህ፣ ትርገፈግፋለህ አለው። ዘይኑል ዓቢዲን ምን አለው? والله يا طاووس አለው፣ አንተ ጣውስ ወይ እኔ እኮ የአላህን سبحانه وتعالى ይችን አንቀጽ ካነበብኩ በኋላ በዝምድና የተመክች አላቅም አለ። አላህ ቁርአን ላይ ምን ይላል? فإذا نفخ في الصور ጥሩምባውን በተነፋ ጊዜ ቅያማን በቆመ ጊዜ فلا أنساب بينهم يومئذ يوم القيامة ዝምድናቸው ይቆራረጣል። እያንዳንዱ ነፍሲ ነፍሲ لكل امرئ يومئذ شأن يغنيه እያንዳንዱ የሚያብቃቃው ጉዳይ አለው። ሌላ ሰው ዙሮ አይመለከትም። የነቢዩ ዝምድና ምን ይጠቅመኛል ብለህ አለው።
وأما شفاعة جدي لي፣ የነቢዩ ሸፋዓ ደግሞ አለልህ ያልከኝማ፣ فإن الله علت كلمته፣ አላህ እንዲህ ብሏል እኮ ቁርአን ላይ አልሰማህም እንዴ? ولا يشفعون إلا لمن ارتضى። መላይኮችም ሆኑ ነቢያቶች ሷሊሖች አላህ ለወደደው ሰው ቢሆን እንጂ እኮ ሸፋዓ አይሆኑም የሚለውን አንቀጽ አላነበብክም? እኔ ከአላህ ዘንድ የተወደድኩ ካልሆንኩ የእነሱ ሸፋዓ መች ለእኔ ይደርሳልና አለ። وأما رحمة الله تعالى፣ የአላህማ ደግሞ ረሕማ አለ ያልከኝ አላህ ቁርአን ላይ እንዲህ እያለ አይደለም እንዴ? إن رحمة الله قريب من المحسنين። የአላህ ስብሓነ ወተዓላ እዝነት ለነማናት ቅርብ? ለሙሕሲኖች፣ ለአሳማሪዎች፣ ለጥሩ ሰሪዎች ነው እያለ ነው። እኔ ስራዬ ምን ይዤ ነው? ሶስቱም ለእኔ አይጠቅሙኝም አለው። ስብሓንላህ። ስለዚህ የአላህ ረሕመት ለሙሕሲኖች ቅርብ መሆኑ ስለሚያውቅ ዘይኑል ዓቢዲን ስራቸው በጣም የሚገርም ነበር። ቸር ነበሩ፣ ለጋስ ነበሩ። وروى أحد أبناء المدينة፣ አንድ የመዲና ወጣት እሳቸው የዋሉለትን ውለታ ሲናገር ምን ይላል? كان زين العابدين خارجا من المسجد فتبعته። አንዴ ዘይኑል ዓቢዲን ከመስጂድ ሲወጣ ተከተልኩት አለ። فبدأت أسبه፣ መስደብ ጀመርኩ። በጣም መጥፎ የሆነን ስድብ፣ ለምን እንደምሰድበው እኔም አላቅም አለ። ከዛ በኋላ ሰዎቹ እሱን ሲሰድበው ሲያይ ሰው ጋር የተወደደ የተከበሩ ሰው ስለነበሩ ሊመቱኝ እኔን እየሮጡ ሲመጡ ዘይኑል ዓቢዲን ዞር አለና ተዉት ተዉት አላቸው። ተውኝ አለ። ቢያገኙኝ ኖሮ ያደቁኝ ነበር ይላል። ከዛ ምን አሉ? መጡና ምን አሉኝ? لقد سببتنا بما علمت وما ستر عنك من أمرنا أكثر። እንዲህ ብለህ የሰደብክነን እንግዲህ አይተኸዋል። አንተ ደግሞ የማታውቀው አላህ የሸፈነልን ወንጀላችን አይባችን ደግሞ እጅግ ብዙ ነው አሉ። ከዛም በኋላ ምን አሉኝ? ሳቅ እያሉ ثم قال لي ألك حاجة نعينك عليها፣ ልንረዳ የምንችል ጉዳይ አለህ እንዴ አሉት። ሱብሓነላህ፣ ሰድቧቸዋል። እሳቸው በጥሩ ይውልለታል። فاستحييت منه ولم أقل شيئا፣ ሐያ ያዘኝና ምን ብዬ ልጠይቃችሁ? እንደዛ ሰድቤያቸው ጭራሽ እርዳታ ሊረዱኝ ዝም ስል فلما رأى حيائي ألقى علي كساء كان عليه፣ ከእሳቸው ላይ ለብሰውት የነበሩትን ልብስ አመጡና አከናነቡኝ። وأمر لي ب1000 درهم፣ 1000 ዲርሃም እንዲሰጠኝ አዘው ሄዱ ይላል። ለሰደባቸው ሰው ሰደቃ። ሱብሓነላህ። يقول ይሄ ሰው ምን ይላል? فجعلت أقول كلما رأيته፣ ዘይኑል ዓቢዲን ከዛ ወዲያ ሳያቸው ምን እላለሁ? أشهد أنك من أبناء الرسول عليه الصلاة والسلام፣ እመሰክራለሁ በአላህ ስም አንተ እርግጥም የነቢዩ ዘር ነህ እል ነበር አለ። ሱብሓነላህ። እጃቸው እንደ ቅድመ አያቱ የተፈታ ነበር። አንድ የእሳቸው አገልጋይ ባሪያ ስለሳቸው ሲናገር ምን ይላል? አንዴ ዘይኑል ዓቢዲን ላኩኝ አለ የሆነ ጉዳይ። ያን ጉዳይ ጨርሼ ስመለስ በጣም ስለዘገየሁባቸው በአለንጋ ገረፉኝ። አንዴ ሲመቱኝ አለቀስኳል፣ ተቆጣው። ምነው ከእኔ በፊት ብዙ ባሪያዎች አሏቸው ሰራተኛ፣ አንድንም ገርፎ አያውቁም። እንዴት እኔን ይገርፉኛል አልኩና الله الله يا علي بن الحسين፣ አንተ ዓሊይ ብን አልሑሰይን እንዴት አላህን አትፈራም ትገርፈኛለህ? أتستخدمني في حاجة فأقضيها لك ثم تضربني፣ ሐጃ አዘኸኝ ጉዳይን ፈጽሜ ትገርፈኛለህ እንዲህ አልኳቸው። ደነገጡ። فبكى ማልቀስ ጀመሩ። وقال اذهب إلى مسجد الرسول عليه الصلاة والسلام፣ በል ሂድ ወደ ነቢዩ ስ ሰለም መስጂድ ሂድና وصل ركعتين፣ ሁለት ረካ ስገድና ثم قل ብለህ በላሉኝ اللهم اغفر لعلي بن الحسين፣ አላህ ሆይ አሁን ለሰሩት ወንጀል ዓሊይ ብን ልሑሰይንን ማራቸው ብለህ ዱዓ አድርጋሉኝ። ከዛ ስምን ሊሸልሙኝ ነው። فإذا ذهبت وفعلت فأنت حر لوجه الله تعالى፣ ይሄን ያደረግክ እንደሆን አንተ ለአላህ ስትባል ነፃ ወጣሃል፣ ከባርነት ቀንበር ነፃ ወጥቻለሁ አሉኝ አለ። ይሄ ባሪያ ምን ይላል? فذهبت وصليت ودعوت፣ ሶላት ሰገድኩ፣ ዱዓ አደረግኩና ተመለስኩ። ولم أعد إلى داره إلا وأنا حر፣ ከቤታቸው አልተመለስኩም ከባርነት ቀንበር ነፃ የወጣው ቢሆን እንጂ። ምነው እሳቸው ዘይኑል ዓቢዲን ነቢያችን ስ ሰለም የተናገሩትን ሐዲስ ያውቃሉ። ነቢዩ ምን ይላሉ? والصدقة تطفئ الخطيئة كما تطفئ الماء النار። ሰደቃ እኮ ወንጀልን ታጥባለች ታጠፋለች፣ ልክ እሳት ውሃን እንደሚያጠፋ ሁሉ። ወንጀል ስትሰራ ቶሎ ሰደቃ ነው የምትልከው፣ አላህ በዛ ያጠፋዋል። إن الحسنات يذهبن السيئات። ሐሰና ስትሰራ መጥፎ ስራህን አላህ ስብሓነ ወተዓላ ቁርአን ላይ እንደተናገሩ ይጠረግልሃል። እሳቸው ይችን እንደ ወንጀል ቆጥረዋት ቶሎ ሰደቃ ከላዩ ላይ ደረቡበት። እንዲህ ቸር ነበሩ።
በጣም የሚገርመው በሰደቃ ላይ ያሳዩት ቸርነት ደግሞ ይሄ ነው። فكان إذا جن الليل يحمل أكياس الدقيق على ظهره። በጣም የሚገርመው ዱቄቶች የተፈጩ በጆንያ ያስሩና በጀርባቸው ተሸክመው አገር ውስጥ ያሉ ትልቅ ሀብታም ናቸው። ዘይኑል ዓቢዲን ማለት በጣም ትልቅ ሀብታም፣ ነገር ግን በሰደቃን በሲር ተደብቀው ለመስጠት ሲሉ ሌሊት ላይ በጆንያ ዱቄት ያሳሰሩና 100 ምናምን ዱቄት እየተሸከሙ ራሳቸው ያደርሱት ነበር። ምነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሐዲስ እንዳስተላለፉ ሰምተዋል። ነቢያችን ሐዲስ ለምን ይላሉ? إن صدقة السر تطفئ غضب الرب تبارك وتعالى። ይህ በድብቅ የምትሰጠው ሰደቃ የአላህን ስብሓነሁ ወተዓላ ቁጣን ታጠፋለች የሚል ሐዲስ ሰምተው ነበር። ያውላ አጋዥ ሰራተኛ እያላቸው ራሳቸው ተሸክመው ዱቄት እያዞሩ ያድሉ ነበር። فكانت جماعة كثيرة من أهل المدينة تعيش وهي لا تدري من أين يأتيها رزقها رغدا። ብዙ የመዲና ህዝብ ነዋሪዎች ሪዝቃቸው የት እንደሚመጣላቸው ሳያውቁ የምቾት ኑሮ ይኖሩ ነበር። ብቻ ጧት ጧት በራቸውን ሲከፍቱ ቤታቸው ላይ በጆንያ የታሰረ ዱቄት ተምር ተቀምጦላቸዋል። ያን እየበሉ ነበር የሚኖሩት። ሱብሃንአላህ፣ እንዴት ለአኺራቸው እንደሚሰሩ ተመልከቱ። فلما مات علي بن الحسين፣ ዓሊይ ብን ልሑሰይንም እንደሞቱ فقد هؤلاء ما كان يأتيهم من رزق فعرفوا مصدره። እነዚህ ድሃዎች የሚመጣላቸው ርዝቅ ተቋረጠ። ጧት በራቸውን ይከፍቱታል፣ የተቀመጠ ዱቄት የለም። የሚመጣበትን ምንጩን አወቁ። ተደብቆ ማንም ሳያየው ይሰጣቸው የነበሩ ዘይኑል ዓቢዲን እንደሆነ ታወቀ። ولما وضع زين العابدين على المغتسل፣ ዘይኑል ዓቢዲንም ገላውን ሊታጠብ ጀናዛቸው እንደቀረበ نظر غاسله፣ ገላቸውን የሚያጥበው ሰው ሲመለከት فوجد في ظهره آثار سواد፣ ጀርባቸው ላይ ጥቁር ምልክት አየ፣ የጠቆረ ነገር። فقالوا ما هذا፣ ይህ ምልክት ምንድን ነው ብለው ሲጠይቁ فقيل لهم إنه من آثار حمل أكياس الدقيق إلى 100 بيت في المدينة فقدت عائلها بفقده። سبحان الله። ይህ ምልክትማ ዘይኑል ዓቢዲን ትኩስ የሆነውን ዱቄት ተሸክመው በአንድ ሌሊት ውስጥ ከ100 ቤቶች በላይ ነው ምስኪኖች የሚያከፋፍሏቸው። ያ የሚሸከሙበት ምልክት አተር ፋናው ነው ተባሉ። هكذا كانوا ሰደቃ የሚሰጡት እንዲህ ነው። ደብቀው ነበር ለምስኪን የሚያከፋፍሉት። ይህም ስራቸው ከአላህም ከህዝብም ዘንድ እንዲወደዱ አድርጓቸው ነበር። አላህ ስብሓነሁ ወተዓላ ቁርአን ላይ እንደሚለው إن الذين آمنوا وعملوا الصالحات سنجعل لهم الرحمن ودا። ቁርአኑ ልድገመው። አላህ ስብሓነሁ ወተዓላ ቁርአን ላይ እንደሚለው إن الذين آمنوا፣ እነዛ ያመኑት፣ وعملوا الصالحات፣ መልካም ስራዎችን የሰሩት፣ سيجعل لهم الرحمن ودا፣ አላህ ስብሓነሁ ወተዓላ መልካም ተወዳጅነትን ሰዎች ልብ ይጥልላቸዋል። سيجعل لهم الرحمن ودا፣ ሰው እንዲወዳቸው እንዲያከብራቸው አላህ ያደርጋል። ሰው በጣም ያከበራቸው የወደዳቸው ሰው ነበሩ። በቀኝም በግራ ነበር የሚሰጡት። አንዴ ምን ተከሰተ መሰላችሁ? ሂሻም ብኑ አብድልመሊክ የሚባል ከሙስሊሙ ነገስታቶች ውስጥ አንዱ በሳቸው ዘመን ሐጅ ሊያደርግ መጣ ወደ መካ። ሲመጣ የእሱ ሰራዊቶች በክብር አጅበውት ይመጣሉ። ህዝቡን እሱ ሀጀር አልአስወድን እንዲስም ተብሎ መንገድ ልቀቁ ይባላል። ከዛም እሱ እየሳመ እያለ ካዕባን እየጠወፈ እያለ وفيما هو كذلك سمعت أصوات التهليل والتكبير آتية من بعيد፣ الله أكبر لا إله إلا الله የሚል የሩቅ ድምፅ ሰሙ። فاشرأبت نحوها الأعناق፣ የሰዎች አንገት ቀና ቀና ብለው ምን ተፈጠረ? ንጉሱ ያለ እዚህ ነው፣ ሌላ ምን ሰው ተገኝቶ ነው ይህ ድምፅ የሚሰማው? فإذا رجل في كوكبة من الناس፣ ከዛ አንድ ሰው እየመጣ ነበር። ሰው አጅቦት እሱ ከመሀል ላይ ሆኖ ይመጣል። قسيم وسيم፣ ወፈር ያሉ ደልደል ያሉ ሰው፣ وضيء الوجه عليه سكينة ووقار፣ ፊታቸው ኑር የለበሰ እርጋታና ግርማ ሞገስ የተላበሱ ሰው ታጅበው ይመጣሉ። የሚመጡት ለካ ዘይኑል ዓቢዲን ነው። ድሃውላ ሰው ከቧቸው ነበር የሚመጡት። ከዛም ሰው መንገድ ይለቅላቸው ጀመር። ልሳቸው ሀጀር አልአስወድን ያለ ግፊት እንዲስሙት ሲለቅላቸው የንጉሱ አንዱ ጋር ተገረመና وهنا التفت أحد رجال الحاشية إلى هشام عبد الملك፣ ወደ ንጉሱ ዞር አለና አንዱ guard ምን አለ? وقال له من هذا الرجل من هذا الذي أكرمه الناس كل هذا الإكرام፣ ይህን ሰዎች እንዲያርጉ ያከበሩት ያላቁት ሰው ማን ነው? ይህ ሰው ማን ነው? وأجله كل هذا الإجلال፣ እንዲያርገው ያላቁት ሰው ይህ ማን ነው ብሎ ለንጉሱ አንዱ guard ጠየቀው። فقال هشام፣ ንጉሱ ምን አለ? لا أعرفه፣ ይህን ሰው ነው ያላቀው ማለት። وكان فرزدق፣ ፈረዝደቅ የሚባል በኡመውያዎች የንጉስ አገዛዝ ዘመን የነበረ ቤተ መንግስት አካባቢ ታዋቂ ገጣሚ ነበር። ይህ ቤተ መንግስት ያሉ ሰዎች የሚያሞግስ፣ ለጦር የሚያነሳሳ ሰው ነው። ይህ ሰው ግን ከሱ ጥግ ነበረና ምን አለ? إن كان هشام لا يعرفه فأنا أعرفه። ሂሻም እኮ የማያውቀው ከሆነ እኔ ይህን ሰው አውቀዋለሁ አላቸው። አታውቁትም እንዴ? والدنيا كله تعرفه፣ ዘይኑል ዓቢዲንን ዱንያ እኮ ታውቀዋለች አለና ስለሳቸው አንድ ግጥም ገጠመ። ምን አለ? هذا الذي تعرف البطحاء وطأته والبيت يعرفه والحل والحرم، هذا ابن فاطمة إن كنت جاهله بجده أنبياء الله قد ختموا، فليس قولك من هذا بضائره العرب تعرف من أنكرت والعجم، كلتا يديه غياث عم نفعهما يستوكفان ولا يعرهما عدم، ما قال لا قط إلا في تشهده لولا التشهد لكانت لاؤه نعم، إذا رأته قريش قال قائلها إلى مكارم هذا ينتهي الكرم. سبحان الله፣ እንዴት አይነት ግጥም ገጠመለት መሰላችሁ? هذا الذي تعرف البطحاء وطأته፣ ይህን እኮ የመካ ሸዋዎች የሚያውቁት፣ እርምጃውን የሚያውቁት ሰው ነው። والبيت يعرفه والحل والحرم፣ ሐረም መስጂድ አልሐረም ያለ አካባቢ ሁላ የእሱን ትልቅነት ያውቀዋል። እንዴት አንተ አታውቀውም? هذا ابن فاطمة إن كنت جاهله፣ የፋጢማ ልጅ ማለት የሑሰይን የልጅ ልጅ ማለት እኮ እሱ ነው። የፋጢማ የልጇ ልጅ ማለት እኮ እሱ ነው። አታውቀውም እንዴ? بجده أنبياء الله قد ختموا፣ በሱ አያት እኮ ነው የአንቢያዎች መደምደሚያ እኮ ሰይዱል ሙርሰሊን አያቱ እኮ የዘይኑል ዓቢዲን ነው። እንዴት ይህን የመሰለ ትልቅ ሰው አታውቀውም? فليس قولك من هذا بضائره፣ አንተ እኮ ይህ ሰው ማን ነው ብለህ መጠየቅህ የእሱን ክብር አያጎለውም። العرب تعرف من أنكرت والعجم፣ ዓረቡም ዓጀሙም ዓረብም ዓረብ ያልሆነውም የእሱን ልቅና ያውቃል። አንተ ባታውቀው ክብሩ ትንሽም አይጎልም። كلتا يديه غياث عم نفعهما፣ እጆቹ እኮ ሰዎችን የሚጠቅም በቀኝ በግራ የሚበትን ሰው ነው። يستوكفان ولا يعرهما عدم፣ መያዝ የሚባል አይታወቃቸውም፣ መለገስ ነው። ما قال لا قط إلا في تشهده፣ ላ የሚባል ቃል የለኝ የሚባል አያቅም እንደ አያቱ አተሕያቱ ላይ ብሎ ካልሆነ በስተቀር። لولا التشهد كانت لاؤه نعم፣ አተሕያቱ ሸሃዳ ባይኖር ኖሮ ላ የሚለው ቀውላቸው ነዓም ይሆን ነበር። إذا رأته قريش قال قائلها፣ የቁረይሽ ህዝቦች እኮ እሱን ሲያዩት ተናጋሪው ምን ይላል? إلى مكارم هذا ينتهي الكرم፣ ልግስና ትልቅነት በሱ በቃ ይላሉ። የተከበሩ ትልቅ ሰው ነበሩ ዘይኑል ዓቢዲን። ሌት ተቀን ነው ምስኪን ፉቀራ የቲሞችን የሚረዱት። ለዛ ነው ኢማሙ ዙህሪ ምን ይላል ስለሳቸው ሲናገር? ما رأيت قرشيا أفضل من علي بن الحسين፣ እኔ እኮ ከቁረይሽ ህዝቦች ውስጥ እንደ ዓሊይ ብን ልሑሰይን አይነት ሰው አይቼ አላቅም። ስለዚህ ንግግር የምደመድመው ሁላችን በአላህ መንገድ እንስጥ። ወደ አኼራ ከመሄዳችን በፊት እንለግስ። ነገ ለመሰደቅ እንጥራለን፣ አይሳካልንም። رب ارجعون لعلي أعمل صالحا فيما تركت ብንል አይሳካልንም። ካሁኑ ሰደቃ እንስጥ። ሰደቃ መስጠት ደግሞ ያለንን ንብረት አያጎለውም። ነቢያችን ስ ሰለም ሐዲስ ላይ ምንድን ነው የሚሉት? ما نقص مال امرئ من صدقة፣ የአንድ ሰው ንብረት እኮ በሰደቃ አይቀንስም። አላህም ቁርአን ላይ ምን ይላል? وما أنفقتم من شيء فهو يخلفه፣ እናንተ ምንም ነገር ሰደቃ አትሰጡም አላህ የተካው ቢሆን እንጂ። ብር በመስጠት 100,000 ብር ኖሮ 10,000 ብትሰጥ 90 ቀረህ ማለት አይደለም። አላሁ ስብሓነ ወተዓላ ይተካዋል። ሐዲስ አልቁድስይ ላይ አላህ ምን ይላል? ነቢያችን ምን ይላሉ? يقول الله عز وجل፣ አላህ እንዲህ ይላል፣ يا ابن آدم፣ አንተ የአደም ልጅ ሆይ፣ أنفق أنفق عليك፣ ለግስ እለግስህ እንስጥ። አላህ
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።